ጀርመን ውስጥ በኡልም ተወለደ። በ20ኛው ክፍለ ዘመን በጣም ተደማጭና ተጽዕኖ ፈጣሪ ሳይንቲስቶች ውስጥ አንዱ ነው። የእርሱ ስራዎች በሳይንስና በቴክኖሎጂ ላይ ከፍተኛ ለውጥ አምጥተዋል ይላሉ ምሁራኑ። ታላቅ የጀርመን ተወላጅ የፊዚክስ ሊቅ ነበር። ዓለም የፊዚክስ ሊቅ የሚል መጠሪያ ስም ሰጥተዋለች። አልበርት አንስታይን። አልበርት አንስታይን በጀርመን ውስጥ በኡልም ተወለደ። በቤተሰቡ ምክንያት በኋላም ወደ ሙኒክ ተዛወረ። አባቱ ሄርሞን አንስታይን የንግድ ስራ ባለቤት ሲሆን እናቱ ፖሊን አንስታይን ደግሞ በቤት እመቤት ነበረች። አንስታይን በልጅነቱ በጣም ፈጣን ተማሪ እንዳልነበረ ይነገራል። በትምህርት ቤት በተለይም ደግሞ በትምህርት ቤቱ ጥብቅ ደንቦችና አሰራር እንዳልተደሰተ ይነገራል። በ15 ዓመቱም ትምህርቱን አቋርጦ ቤተሰቡ ወደ ጣሊያን ሲሄድ በቤተሰቡ ምክንያት ትምህርቱን ለማቋረጥ እንደተገደደ ይነገርለታል። በኋላም በዙሪክ ፖሊቴክኒክ ኮሌጅ ገብቶ እንደተማረ ይነገራል። አልበርት አንስታይን ከዙሪክ ከሄደ በኋላ በሳይንሳዊ ስራው ላይ ከፍተኛ ፍላጎት ተነሳሽነት እንደነበረው ይነገርለታል። ከዚህም ጋር በተያያዘ በ1879 1955 በ20ኛው ክፍለ ዘመን ታላቅ እና በጣም ተደማጭ ያለው ተጽዕኖ theoretical የፊዚክስ ሊቅ እንደነበር የተለያዩ ጸሐፊያን ይጽፋሉ። ከነዚህም በዋናነት ደግሞ በአንጻራዊነት ጽንሰ ሀሳብ፣ በፎቶኤሌክትሪክ ተጽዕኖ ላይ ባደረገው ስራና በ quantum mechanical መስክ ባደረገው አስተዋጽኦ ይታወቃል። በ1905 በአንድ ዓመት ውስጥ በበርሊን ውስጥ መኖሪያውን አደረገ። ከዙሪክም በኋላ በስዊዘርላንድ ውስጥ በፓተንት ቢሮ ውስጥ ስራ አግኝቶ መስራት እንደጀመረ ይነገራል። በዚህ ወቅትም በፎቶኤሌክትሪክ ተጽዕኖ፣ በልዩ አንጻራዊነትና በስበት አንጻራዊነት ላይ አስደናቂ ጽሑፎች እንደጻፈ ይገለጻል። ከእነዚህ ጽሑፎች በፊዚክስ መስክ ላይ አብዮታዊ ለውጥ መሰረት እንደሆኑም ይነገርለታል። አልበርት አንስታይን የትዳር ሕይወቱን በ1903 ከባለቤቱ ከማሌሺያ ጋር እንደተጋቡ ይነገራል። ከማሌሺያም ጋር ሁለት ልጆች እንዳፈሩና እንዲሁም ከዚህ በ1919 ግንኙነታቸው እየሻከረ ሄዶ ፍች እንደፈጸሙ ይገለጻል። እንደ አውሮፓውያን አቆጣጠር በ1905 በአንጻራዊነት ጽንሰ ሀሳብ ላይ ያቀረበው አስደናቂ ስራ በሳይንስ ዓለም ውስጥ መሰረት የጣለ እንደነበር ይነገራል። ይህም በስራ ቦታ እንዲሁም በጊዜና በስበት መካከል ያለውን ግንኙነት እጅግ ያብራራ እንደነበር ይገለጻል። በተጨማሪም በፎቶኤሌክትሪክ ተጽዕኖ ላይ ባደረገው ጥናት ለ quantum mechanical መሰረት የጣለ እንደነበር ይነገራል። የእርሱ ታዋቂው E mc square ቀመር ብዙዎችን ያውቁታል። ይህ ቀመር በብዛትና በ energy መካከል እኩል መሆናቸውን የሚያብራራ ጽንሰ ሀሳብ ያለው ቀመር ነው። ይህም በዋናነት በቀላል አነጋገር mc square ማለት በትንሽ ነገር ብዙ ኃይል ያለው ነገር ማግኘት ይቻላል የሚል ጽንሰ ሀሳብ ያለው ቀመር ነው። አልበርት አንስታይን mc square ን አንስታይን በተመለከተ ዝነኛ የሆነው የአንጻራዊነት ጽንሰ ሀሳብ ዋና ሀሳብ ቀመሩ ነው። አልበርት አንስታይን በዓለማችን ላይ በሰራቸው ስራዎች እጅጉን ቢወደድም በአንጻሩ ግን ለዓለም ትልቁ መዘዝ ጥሎ ያለፈ ታላቅና ሊቅ ሳይንቲስት እንደነበር ይነገርለታል። ይህም እንደ ምክንያት የሚጠቀሰው በዓለማችን ቁጥር አንዱን አጥፊና አውዳሚ ምሕረት የለሽ የዓለማችን አደገኛ መሳሪያ የሆነውን የኒውክሌር ቦምብን ፎርሙላ ያገኘ እሱ ነበርና። አልበርት አንስታይን ከሳይንሳዊ ስራው በተጨማሪ አንስታይን በሰላምና በማህበራዊ ፍትህ ላይ በንቃት ይሰራ እንደነበር ይነገራል። ለሰላምና ለሰብአዊ መብቶችም ደጋፊና ተሟጋች እንደነበር ጭምር ይገለጽለታል። አልበርት አንስታይን በዋናነት በሳይንስ ውስጥ ያለው አስተዋጽኦ ከፍተኛና ዘላቂ እንደነበር ይነገራል። በ20ኛው ክፍለ ዘመን በጣም ተደማጭነት ካላቸው ሳይንቲስቶች ውስጥ አንዱና ቁጥር አንዱ እንደነበር ይነገራል። እናም ስራው በሳይንስና በፍልስፍና ላይ ከፍተኛ አስተዋጽኦ እንዳሳደረ ይገለጽለታል። የእሱ ስራ በተለያዩ መስኮች ላይ ተጽዕኖ እንዳሳደረም ጭምር ይነገራል። የአልበርት አንስታይን የምርምር ውጤቶች እንዲሁም የተለያዩ የፍልስፍና ውጤቶች አስተዋጽኦ ካደረጉባቸው መስኮች በዋናነት በኮስሞሎጂ አንዱ ነው። ኮስሞሎጂ የአንጻራዊ ጽንሰ ሀሳቡ በኮስሞሎጂ ላይ አብዮት እንዳስከተለ ይነገራል። እናም ስለ universe አመጣጥና እድገት ያለን ግንዛቤ እጅጉን የቀየረ አመለካከት እንዲሁም ፍልስፍና እንደነበር ይነገርለታል። ሌላኛው atomic physics። Atomic physics በፎቶኤሌክትሪክ ተጽዕኖ ላይ ያለው ስራ ለ quantum mechanical መሰረት የጣለ እንደነበር ይነገራል። ይህም በአቶም በንዑስ በአቶሚክ ቅንጣቶች ላይ ያለን ግንዛቤ እጅጉን የቀየረ እንደነበር ይገለጻል። ሌላኛው በ nuclear physics። Nuclear physics የእሱ mc square ቀመር ለኒውክሌር ኃይል እድገት መሰረት የጣለ እንደነበር ይነገራል። በተጨማሪ ደግሞ በአልበርት አንስታይን የምርምር እንዲሁም የሳይንሳዊ ስራዎቹ በቴክኖሎጂዎች ላይ ተጽዕኖ ያሳድር እንደነበር ይነገራል። እነዚህም በ GPS እንዲሁም በሌዘር ቴክኖሎጂዎች ላይ ይንጸባረቁ እንደነበር ጭምር ይገለጽለታል። በተጨማሪም አንስታይን በአስተማሪና ታላቅ አስተዋይ ሰው እንደነበር ይነገራል። ብዙ ተማሪዎችን እንዳስተማረም እናም በሳይንስ ላይ ያለው አስተዋጽኦ በብዙ ሌሎች ሳይንቲስቶች ላይ ተጽዕኖ እንዳሳደረም ጭምር ይገለጽለታል። እሱም በጣም ታዋቂና ተደማጭ ያለ ሰው ነበር። እናም ስራው በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎችን አነሳስተዋል።
የፍልስፍና አመለካከቶች እንደነበሩት ይነገራል። አንስታይን በፍልስፍና ላይ ከፍተኛ ፍላጎት እንደነበረው ይገለጻል። እናም በሳይንሳዊ ስራው ላይ ተጽዕኖ አሳድረዋል። እሱ በተለይም በፓሲፊዝም እና በማህበራዊ ፍትህ ላይ ፍላጎት እንደነበረው ይነገርለታል። የእሱ አመለካከቶች በብዙ ጽሁፎችና በብዙ ንግግሮች ላይ እንደ ምሳሌ ሲነገሩና ሲጠቀሱ ይታወቅለታል። ሌላው በተጨማሪ የእሱ በማህበራዊ እንዲሁም በፖለቲካዊ አመለካከቶች ላይ አንስታይን በጣም ንቁና በማህበራዊ ፖለቲካዊ ተሳታፊ እንደነበር ይገለጻል። እሱ ለሰላምና ለማህበራዊ ፍትህ ደጋፊ እንደነበር ጭምር ይገለጻል። እናም በርካታ በማህበራዊና በፖለቲካዊ ጉዳዮች ላይ ይናገር ነበር። ይህም በአሜሪካ ውስጥ በነበረው የዜግነት መብት እንቅስቃሴ ላይ ያለው ተሳትፎና በሲቪል መብቶች ላይ ያለው አቋም ይገኙበታል። የአልበርት አንስታይን የእሱ ግላዊ ባህሪያትን ሲተነተኑ በአንዳንዶች አንስታይን እንደ አንድ ተሰጥኦ ያለውና እንደሆነ ይገለጽለታል። እንደ ሰው ያለው ገጽታ በጣም ውስብስብ እንደነበር ጭምር ይገለጻል። እሱ በጣም ገለልተኛና አንዳንዴ አስቸጋሪ ሰው እንደነበር ጭምር ይነገርለታል። አንዳንዴ በግንኙነቶች ውስጥ ከማህበረሰቡ ጋር ውስጥ አንዳንዴ ችግር ውስጥ ይገባ እንደነበር ጭምር ይገልጻሉ። አልበርት አንስታይን አሻራ በዋናነት ሲታይ በአጠቃላይ በሳይንስና በሰው ልጅ ታሪክ ላይ ዘላቂ ተጽዕኖ ያሳደረ ሰው ነበር። ስራው በብዙ መስኮች ላይ ተጽዕኖ እንዳሳደረ ይነገርለታል እና እስከ አሁንም ቢሆን በሳይንቲስቶችና በሌሎች ሰዎች ላይ ተጽዕኖ እያሳደረ ይገኛል። በአጭሩ አልበርት አንስታይን ታላቅ ሳይንቲስቶች ብቻ ሳይሆን ውስብስብና አስደሳች ሰው እንደነበር ይነገርለታል። እሱ ሕይወትና ስራ ለወደፊት ትውልዶች ምሳሌና አነሳሽ እንዲሁም አሻራ ጥሎ ያለፈ ነበር ይላሉ የተለያዩ ጸሐፊያን። አዶልፍ ሂትለር በ1933 ስልጣን ሲይዝ አንስታይን ቀድሞውንም ታዋቂና ፊዚክስ ሊቅ እንደነበር ይነገራል። ቤቱን ለመልቀቅ የተገደደው አንስታይን በአሜሪካ ጥገኝነት የጠየቀ ሲሆን በፕሪንስተን ኒው ጀርሲ ተቀመጠ። አልበርት አንስታይን የሌሎች ስደተኞችን የሚያረጋግጡ ፕሮግራሞች ወይም የእርዳታ ድርጅቶች ስላልነበሩ አንስታይን ጉዳዩን በራሱ እጅ እንደያዘ ይነገርለታል። እናም እሱና እንዲሁም ባለቤቱ በሌሎች ጀርመናዊ አይሁዶች የቪዛ ማመልከቻ አዘጋጅተው የናዚን በመሸሽ ላይ ላሉ ስደተኞች የግል ዋስትና እንደሆኑና እንዲሁም ጥብቅና የቆሙላቸው እንደነበር ጭምር ይገለጻል። በአንድ ወቅት እንዲህ ሲል ጽፎ ነበር አልበርት አንስታይን በአንድ ቁራጭ ደብዳቤ ላይ፣ "እዚህ ፕሪንስተን ውስጥ በመኖሬ በጣም ደስተኛ ነኝ፣ እድለኛም ነኝ። በዚች ትንሽ የዩኒቨርሲቲ ከተማ ውስጥ የሰው ልጆች ትርምስ ድምጾች እምብዛም አይሰሙም። የተቀሩት ሁሉ ሲታገሉና ሲሰቃዩ እኔ በሰላም በመኖሬ ትንሽ አፍራለሁ" ብሎ ጽፎ ነበር። በአንድ ወቅት አልበርት አንስታይን ስለ ስደተኞች ሲያወራ አልበርት አንስታይን እንደ አውሮፓውያን አቆጣጠር ሐምሌ 1933 በአልበርት አንስታይን ጥያቄ መሰረት 51 አሜሪካውያን አርቲስቶች እንዲሁም ምሁራንና ፖለቲካዊ መሪዎችን ዓለም አቀፍ የእርዳታ ማህበራቶችን ያጠቃለለ የ IRC የተሰኘ ድርጅት ለመመስረት በቅቷል። ከዚህ በተያያዘ የአሁኑ ዋና መስሪያ ቤት ብዙም ሳይርቅ በኒውዮርክ ከተማ በ11 ዌስት በ42 ጎዳናዎች ላይ ጽሕፈት ቤቶችን እንዳቋቋመ ይነገርለታል። ኒውዮርክ ታይምስ ሐምሌ 24 ቀን 1933 እንደዘገበው ከሆነ ተልእኮው በሂትለር አገዛዝ ፖሊሲዎች እየተሰቃዩ ያሉ ጀርመናውያን አይሁዶችን ለመርዳት ያገዘና ያለመ እንደነበር ይነገራል። አልበርት አንስታይን በዋናነት ከሚታወቅበት ዘረኝነትን አጥብቆ ይቃወም እንደነበር ይገለጻል። አልበርት አይንስታይን በተለይም ደግሞ በአሜሪካ የሲቪል መብቶች ንቅናቄና አውድ ውስጥ ዘረኝነትን አጥብቆ ይቃወም እንደነበር ይገለጻል። የእርሱ ተቃዋሚ በአይሁድ ጥላቻ የገጠመው የራሱን ተሞክሮ በእኩልነትና በፍትህ ላይ የነበረውን ጥልቅ እምነት ቅርጽ የያዘ እንደነበረም ጭምር ይገለጻል። ከዚህ በተጨማሪ ዘረኝነት የአሜሪካ ከባዱ በሽታ እንደሆነ ጭምር በአንድ መድረክ ላይ ተናግሮ እንደነበር ይታወቃል። አንስታይን ገና ልጅ እያለ መምህሮቹ ከአብዛኞቹ ልጆች ዘግይቶ መናገር እንደጀመረ ይናገራሉ። በ3 ዓመቱ አካባቢ እድገቱ የዘገየ ሊሆን እንደሚችል አስበው እንደነበር ይገለጻል። በዚህም ምክንያት ቀድሞውኑ በ1948 በተመሳሳይ በደም ቧንቧ መጥበብ ምክንያት በተያያዘ በሽታ የቀዶ ሕክምና እንዳደረገ ይነገራል። ሁኔታዎቹ የኋላ ኋላም አስከፊ እየሆኑ በመምጣታቸው አንስታይን ለሁለተኛ አኑሪዝም ቀዶ ጥገና ፍላጎት እንዳልነበረ ይነገራል። ይልቁንም በተፈጥሮ መንገድ መሞት እንደመረጠ ይነገርለታል። በኒው ጀርሲ ፕሪንስተን በሚገኘው ፕሪንስተን ሆስፒታል በእንቅልፍ ሰላማዊ ሞት እንዳገኘ ይገለጻል። ከዚህ በኋላ ነበር አስገራሚ ነገር የተፈጠረው። የአልበርት አንስታይን የአእምሮ ልቀት የተገረመው የተለያዩ ሀገር ሳይንቲስቶች ከአልበርት አንስታይን ሞት በኋላ ያለ እርሱ እንዲሁም ያለ ቤተሰቡ ግልጽ ፍቃድ የአንጎል ክፍሉ ተወስዶ ተጠብቆ እንዲሁም እንደነበር ይነገራል። ምንም እንኳን ስለ አካል ክፍሉ ያለው ፍላጎት ቢከበርም። አልበርት አንስታይን በሚያዝያ 18 ቀን 1955 ዓ.ም ከሞቱ በኋላ በፕሪንስተን ሆስፒታል የአናቶሚ ምርመራ ያደረገው ፓቶሎጂስት ቶማስ የተባለ ተመራማሪ የአንጎል ክፍሉን አውጥቶ ለምርምር እንዳዋሉት ይነገራል።
ውድ የዩቲዩብ ቻናል ተከታታዮች በሙሉ እንዲህ አይነት መሰል ቪዲዮዎችን ስለ ቀድሞ ወደ እናንተ እንዲደርሱ ይህን ዩቲዩብ ቻናል like፣ subscribe ያደረጋችሁ ቤተሰብ እንድትሆኑ እንዲሁም ቻናል እንድትደግፉ እያልኩኝ ለማሳሰብ እወዳለሁ። ቀድሞ ወደ ነበረው ነገር ስንመለስ የአንጎል ክፍሉ የተወሰደበት ዋና ዋና ምክንያቶች ብዙዎች እንደሆኑ ቢጠቀስም በዋናነት ግን ሃርቪ የተባለው ሳይንቲስት ያደረገው የአንጎል ክፍሉን ለመውሰድ የተገደደበት ወይ ደግሞ ፍላጎት ያሳደረበት ዋናው ምክንያት ሲጠቀስ ሃርቪ ያደረጉት ነገር ያለ ፍቃድ እንደነበር ይነገራል። እናም ሃርቪ የአካል ክፍሉን ለምርምር ያዋሉበት መንገድ ብዙ ክርክር እንዳስነሳ ይገለጻል። በመጀመሪያም ከአንስታይን ቤተሰብ ፈቃድ እንደተጠየቀ ቢናገርም ይህን ለማረጋገጥ ግን አልተቻለም። በብዛት የሚስማማው አስተያየት ሃርቪ አንስታይን ያልተለመደ የአእምሮ እንደነበራቸውና ጥናቱ ስለተሰጥኦ ባዮሎጂስታዊ መሰረት ጠቃሚ ግንዛቤ ሊሰጥ እንደሚችል ያምን እንደነበር ይነገራል። ይህም በአንጎል አናቶሚ እና በእውቀት ወይም ደግሞ በ cognitive ችሎታ መካከል ያለውን ግንኙነት በተመለከተ ፍላጎት በተነሳበት ወቅት ጥናቱን ለማድረግ እንደተነሳ ይካሄዳል። ከዚህ ጋር በተገናኘ ሃርቪ ያደረጉት ነገር አወዛጋቢ እንደነበር ይነገራል። የአንጎል ክፍሉን ያለ ቤተሰቡ ግልጽ ፈቃድ ይዞ ቆይቷል ሲሉ የተለያዩ ምሁራን ይከሳሉ። እናም በኋላ ላይ ያለውን አያያዝ ከተለመደው ሂደት በጣም የተለየ እንደነበር ይነገራል። የአንጎል ክፍሉን በበርካታ ክፍሎች በመከፋፈል አንዳንዶቹ በሴሉሎይድ ሌሎች ጠብቀዋል ይላሉ የተለያዩ ጸሐፊያን። ከዚህ ጋር በተገናኘ ሃርቪ የተባሉ ሳይንቲስት ያደረጉት ነገር አወዛጋቢ እንደነበር ይገለጻል። ምክንያቱም የአንጎል ክፍሉን ያለ ቤተሰብ ግልጽ ፈቃድ ይዞ ቆይቷል የሚሉ ክሶች እንዲሁም የተለያዩ ሪፖርቶች ወጡበት እንደነበር ይታወቃል በተለያዩ ጊዜ። እናም በኋላ ላይ ያለው አስተያየት ከተለመደው ሂደትና በጣም የተለየ እንደነበር ይነገራል። በአንስታይን አንጎል ላይ ብዙ ጥናቶች እንደተደረጉ ይነገራል። ነገር ግን ውጤቶቹ ግልጽ ያልሆኑና ብዙ ጊዜ ተቃራኒ እንደነበሩ ይነገራል። አንዳንድ ምርምሮች በአንዳንድ አካባቢ ያልተለመደ ባህሪያትን እንደሚያሳዩ ጠቁመዋል። ለምሳሌ በአንዳንድ አካባቢዎች ከኒውሮን ጋር ሲነጻጸር ከፍተኛ ቁጥር ያላቸው የ glial ሴሎች ወይም ያልተለመደ እንደነበር ይገለጻል። እናም አንስታይን አንጎል አወቃቀር ያልተለመደ እውቀት ወይም cognitive ችሎታውን በቀጥታ እንደሚያብራራ የሚያሳይ ምንም ማስረጃ እንዳልተገኘለት ይነገራል። ውድ የዩቲዩብ ቻናል ተከታታዮች በሙሉ እነሆ እስከ ሰዓት ወደ እናንተ ሲደርስ የቆየው በዚህ ሳምንት ትናንትና አስተምራለሁ፣ ቁም ነገር አስጨብጣለሁ የካሴት መርሃ ግብሬ ውስጥ የአልበርት አይንስታይን የግል ሕይወት ያየንበት ፕሮግራማችን ይህን ይመስል ነበር። ለዚህ ቻናል አዲስ ሆናችሁ ቤተሰቦች ይህን ቻናል አዲስ ነገሮችን ስለ ቀድሞ ወደ እናንተ እንዲደርሱ ይህን ዩቲዩብ ቻናል like፣ subscribe ያደርጋችሁ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።